የሆነ ሰዓት ላይ እኮ ፍቅር ልትገልጽ መጣችና አንዷ ዘማሪ ናት ምናምን ምናምን፣ ወዲያው screenshot አድርጌ በማግስቱ post ኩኝ። ፎቶ አቀናብሬ በመድኃኒዓለም በሚካኤል በምታምኙ አላለኝም። አጥፊልኝ በመድኃኒዓለም ጌታ።
እኔም ሊደልደልት መሰለኝ ዛሬ ተጫውቼበታለሁ።
አይ ተይ ተይ፣ እሱንማ repost አደረገልሽ እኮ፣ አየሁት እኮ repost አደረገልሽ። የኔንም repost አድርጎታል። አይ በቃ።
አይደለም፣ እኔ እኮ ማለት ነው ማለቴ አይ አውቄ ነው ሲጀመር እንትን ያደረኩትኝ እንጂ ሁሉ ግዴታ ሚዲያ ስላወጣው ምናምን አይደለም። ይሄንን
አሊማ አውጥ እንትን ብለዋለች፣ አውርደዋለች።
ትንሽ ቆርጬበታለሁ። ትንሽ እናንተ ማለት ነው 5 ደቂቃ ከሆነ አንድ ግማሽ ቆርጣለሁ። ትንሽ ነው የቆረጥኩት፣ ግን ሁሉን አይደለም።
ለምን ሁሉ አትቆርጪም?
ሁሉን እንትን አልልም። በጣም በደንብ ነው የሚያምረው። አይተን እኔ አይቼዋለሁ።
ጌታን አሪፍ አይቼዋለሁ፣ ግን አልወርድም አለኝ።
እኔ አውርጄው እኮ አይደለም፣ ትንሽ ቆርጬ ነው በእንትን ማለት ሙሉ እንትን አይደለም።
ሁሉንም
ትንሽ እንትኑ ቪዲዮ ትንሽ ከሆነ ትንሽ ነው የምቆርጥበት፣ ሙሉውን አላ
ይሄ እኮ short video ነው።
Short ስለሆነም ነው ያው እነሱ ጋር አሁን ምሳሌ አይታይማ። አሁን ሙሉውን እኔ ነው እነሱ ጋር ላይታይ ይችላል።
ሙሉውን ብት post እኮ ቲክቶክ በጣም አቅም አለው። ያባሰ ፎቶ እነሱ ስለማይ post ቱ ነው እንጂ ሁለቱ ፎቶ guest ሰርታ ስት post ቱት ቤት እየታውቂያለሽ። በጣም አቅም አለው።
ያለሁት እኛ እነሱ የ post ቱትን ፎቶ እንትን ቪዲዮ ሁሉን አሁን ቆርጬ ቢያመጣ እነሱ ጋር አይታይም እያልኩ እኮ ነው እንጂ
Guest ለመስራት መከራ። ባለፈው ምጤን ያመጣልኝ guest መስራት።
እናንተ ሰነፍ ናችሁ። ዝም በሉ።
ኧረ እኛ እኮ ሰው እዛ እኮ ነው እንትን ነው ሀታ ሰው ቢኖርሽ ራሱ በጣም መከራ ነው guest መስራት።
ኧረ ቲጂ ስንፍና አይደለም። Guest መስራት በጣም እንትን ይጠይቅ ትዕግስት ይጠይቃል።
አንዱ ገብቶ እየወጣ ምናምን ምናምን
ይወጣል የሆነ
አሁን ለምሳሌ ከፍተሽ guest ስትሉ ብትይ፣ guest ስሩ ብትይ እኔ አብሬያችሁ እሰራለሁ፣ ወርቅዬ ትሰራለች።
ድካም ነው።
ብዙ ልጆች የእኛ ልጆች እንኳን ይሰራሉ።
ብሬ እንዴት ኖት? እንዴት ኖት? ብሬ እንዴት ኖት?
አዎ ግን ባለፈው ማለት ነው ቲጂ አንቺ አልገባሽም። ባለፈው እንዴ ስኳር ሊያመጡብኝ የሌለብኝ ስኳር ያመጣብኝ guest እሰራለሁ ብዬ።
በጣም ነው የሚያናደው guest ማለት አሁን ሰው እንደገባ ቢቆይ እኮ ችግር የለውም፣ ግን ይገባሉ ይጧል። እንደዛ ሲሆን
ትዕግስት የለውም ሰው፣ የሆነ አንዱ ይወጣል አንዱ ይገባል ምናምን ምናምን።
ራሱ ባሰሩ guest እንኳን ባሰሩ። በነገራችን ላይ ውናዬ ከሆነ ሰው ጋር ታርቀናል። እንኳን ደስ አለክ።
ከማን ጋር?
አዎ አይቻለሁ። ከሩታ ጋር ታርቀዋል መሰለኝ አይቻለሁ።
ደስ አለው።
ማነው ግን ያስታረቃችሁ? ጌታን የሆነ አይቼ።
እራሳችን።
እና እኮ እንደተማረ ሰው ማሰብ እንደዚህ ነው።
ደስ አለው።
እንደተማረ ሰው አስቡ ብያቸው።
አሁን ያ strong የነበረው እንትን ሊመለስ ነው።
ቤተሰቡ እንደ አዲስ ሊነሳ ነው ማለት ነው። አይ አደራችሁን። ሰላም የብሩኬ ቤተሰቦች፣ እስከ አንድ ምላሽ ስጣቸው ዊዊ።
እሺ አንድ ምላሽ ልስጣችሁ። ከመሸ በኋላ ብሩኬ ጋር ደውዬለት ነበረ። ኢንስታግራም ላይ ነበር፣ ስልክ አነሳም።
ድምፅ አይሰማም።
ነገ በተቻለኝ አቅም
ድምፅ
የምታንኳኩ ልጆች mute አድርጓል። Mute አድርጋቸው ሁሉ ነው።
ይሰማል?
ድምፅ አይሰማም። አስተካክል አውራ። አሁን አውራቸው።
ይሰማል?
አዎ።
ዛሬ ብሩኬ ጋር ደውዬለት ነበረ። ኢንስታግራም ላይ የደወልኩለት ስልክ አያነሳም። ኤፍሬም ቀንሰው በማርያም። እና ኢንስታግራም ላይ ነበር የደወልኩለት፣ ስልክ አያነሳልኝም። በተቻለ ነገ ሀይሚ ጋር ለመደወል እሞክራለሁ። ግን እኔ እንደሌላ ሰው ቪዲዮ ላይ ምናምን አይደለም የምደውለው፣ ማለት ቪዲዮ ይዤ ምናምን ምናምን አይደለም። ከቻልኩ normally ነው፣ ቀጥታ ነው የምደውልለት። ቀጥታ ወንድሜ ስለሆነ ያለውን ነገር ለመፍታት እንዲሞክሩ አደርጋለሁ።
ደግሞ አዲስ አበባ መሄዴ ስለማይቀር አዲስ አበባ ሄድና ቀጥታ አገኛችኋለሁ። እናንተ የምትጨነቁትን ያህል ነው እኔ የምጨነቀው። ያው ይገባኛል። እናንተ ሩቅ ስለሆናችሁ እኔ ቅርብ ስላለሁኝ ያገኘዋል ብላችሁ ስለምታስቡ ነው። ከሁሉም ጋር እንነጋገራለን፣ ከሁሉም ጋር እናወራለን። የእኔ ባህሪ ምን መሰላችሁ? ዝም ብዬ በሰው content በሰው ባህል እንትን ላይ ጸብ ላይ አልገባም፣ ዝልል ብዬ አልገባም። ምክንያቱም አሁን አሁን ላይ እየተፈጠረ ያለ ነገር ከአንደኛው ወገን ይሁንና ሁለቱ ይታረቃሉ። ሁለቱ ሲታረቁ መሀል ላይ የገባው ሰውዬ ከአንደኛው ወገን የነበረው ባዶ ይቀራል። ስለዚህ ይሄ ነገር ለእኔ specially ለእኔ ጥሩ ስላልሆነ ነገሩ ሲፈታ አንድ ላይ እንኳን ደስ አላችሁ ምናምን እንባባላለን። ነገሩን ለመፍታት ግን እሞክራለሁ በውስጥ። ስላዳመጣችሁኝ አመሰግናለሁ።
እኛም እናመሰግናለን። የብሩኬ እና የአርሚ ደጋፊዎች ሰምታችኋል። ያው
እና ማምሻሾ ደግሞ 10,000 ሊገባ ነው። ፕሮግራማችንን ልንጀምር ነው። እንግዲህ ብድ ብድ ያለ ፕሮግራም ነው የሚኖረን ማምሻሾ ላይ። Subscribe አድርጉ። ማምሻሹን subscribe ያላደረጋችሁ ሰዎች ማምሻሹን subscribe አድርጉ። 10,000 ልንገባ ነው። 10,000 ስንገባ በሚገርም እንግዳ ነው የምንጀምረው። ስንጀምር ወይ ወይ አኒ ወይ በቃ። ዝም አላችሁ። ቲጂ ምን ነው ዝም አላችሁ? ኔትወርክ አቋርጦ ነበር።
አይ ግን እዛ አሁን አዲስ አበባ ብትሄድ ማርክንም ዛሬ በለቀቀው ቪዲዮ ታግዘው ነበር። አንተ ተሰሚነት አለክ። አንተን እንኳን ተፈሩ።
አረ ሄሉዬ ነው እያወራሁሽ ነበር እኮ፣ እንደዛ አይደለም። አዎ አዲስ አበባ ለመሄድ እሞክራለሁ። አዲስ አበባ ትመችኛለሽ። በተለይ ደግሞ አሁን እየሰራሽው ባለው ቪዲዮ። Hello hello፣ እና እንዴት ነሽ? አይሰማም። ደህና ነሽ?
አለሁልህ። እንዴት ነህ አንተ?
እንዴት ነው class?
አሪፍ ነው።
ስራ?
ቀላ ቀልተሃል፣ እውነት ቀልተሃል።
ቀይ እኮ ነው።
አይ አይደለም፣ አሁንማ በጣም ቀላ። መቼም የእኔ ተቀንሶ ተሰጥቶ ነው እንደዚህ የቀላው።
እኔ እኮ ይኸውልሽ
የእኔ መሰለኝ።
ስሚኝ፣ ይኸውልሽ እኔ እኮ ማለት ነው እኔ አሁን በእኛ ጊዜ ድሮ ስንማር እንትን ነው ታውቂያለሽ፣ በእግራችን በጣም ብዙ መንገድ ሄደን ነው የምንማረው። ከአንቺ የበለጠ ቀይ ነበርኩ።
ኧረ እባክህ። እኔ ስማርስ እኔ ምንድን ነው የሄድኩት?
አንቺና እኔ የተማርንበት ትምህርት ቤት፣ አንቺና እኔ የተማርንበት ትምህርት ቤት እኮ ከዛ በኋላ እዚህ እኛ ሰፈራችን ተሰራልን ትምህርት ቤት። ከዛ አንቺ እዛ ገባሽ።
ግን እኮ እኔም እኮ ማለት ነው እኔም እኮ ትንሽ ትምህርት ቤቱ የራቀኝ በኋላ 12 ምናምን ስገባ አስቀየርኩኝ እንጂ መጀመሪያ እኮ በእግሬ በእግሬ
እና በታክሲ የታክሲ የከፈልኩልሽ ሲያውል ኮንትራት።
ኧረ እባክህ።
እኔ በታክሲ ሄጃለሁ።
አዎ ሄደ እና በእግሬ እየሄድክ ነው እንዴ እኔን ለእኔ ከፈልክልኝ እንደምትለኝ?
የእኛ ጊዜ እኮ እንትን አልነበረም፣ ታክሲ አልነበረም።
እሺ ምን ነበረ?
ታክሲ አልነበረም። በእግራችን ነበር የምንሄደው። ፀሐይ ደበድበናል።
ምንድን ነው ግን በእንትን ነው የተወለድኩት አልክ? በምንድን ነው? በደርግ ነው የሚባለው? ፖለቲካ አታነካካኝ፣ እግዚአብሔር ይጠብቀኝ።
በጃንሆይ ነው የተወለድኩት።
በጃንሆይ ጊዜ ነው እንዴ የተወለድከው? ምን ነው ይሄን ያህል?
እንደውም እኔ
እኔ በማን ጊዜ የተወለድኩት ማለት ነው? እኔ ግን መለስን ነው በደንብ የማውቀው። ፖለቲካ ጀምረናል። እግዚአብሔር እኔ የመለስ ዘመን ልጅ ነኝ ትላለህ። ከዛ
አንቺ ከዛ በኋላ እኮ ሶስት መንግስት አይተሻል።
ስለዚህ አሁን እንዳረጀው እየነገርከኝ ነው። ስማኝማ።
ወይ።
እድሜ ግን ማለት ነው ተሳስተው ነው ግን ወይስ እውነት ነው? እኔ እኮ 40 ዓመት የኖርኩ ነው የሚመስለኝ።
21 ምናምን ብለሽ ልሰክሽን ባልሆነ እንደ አርቲስቶች።
እሱ ነገር ውሸት ነዋ። እውነት ግን ውሸት አይደለ? አንተ ስማኝማ፣ ውሸት ነዋ። ግን እሱ ነገር እውነቴን ነው 40 ነው።
እኔ ይኸውልሽ
እኔ የሆነች ወይ የ80 ዓመት አሮጊት ውስጥ ያለች ወይ 40 ዓመቴ ነው። እውነቴን ነው የምልህ 40 ዓመቴ ነው በቃ።
እድሜሽ ነው። ምንም ሴትዮ ምናምን ብለሽ አታሽቃብጪ። በሴትዮ እንትን አትበይ፣ አትፎግሪ።
40 ዓመቴ ነው።
በሴትዮ አትፎግሪ። 40 ዓመትሽ ነው።
እሺ ስማኝማ።
ኔትወርክ ያዘሽ ወይስ እኔን ያዘኝ?
ስማኝማ እንትን 40 ዓመት እኮ ሊሞላኝ ነው። አታከብርልኝ?
እንዴ? አረ መቄዶንያ ትሄጃለሽ፣ ከኩዮችሽ ጋር ቁጭ ብለሽ ታከብሪያለሽ።
በመድኃኒዓለም ስም ከኩዮችሽ ጋር የ40 ዓመት ሰው እኮ አይደለም ያለው እዛ እኮ ያለው ማለት ነው። እዛ ያሉት እኮ ማለት ነው 60 ዓመታቸው 80 ዓመታቸው እኮ ነው እንዴ። 60 ሲሞላው ነው እዛ የሚሄደው። እና 60 ነው አትለኝም መቼም። ከ40ማ እውነት እውነት 40 ነው እንጂ 60 አልሞላኝም።
አንቺ በመቁረቢያ እድሜሽ ልደት ልታከብሪ ነው?
40 okay ለካ በ40 ዓመት ለካ ረስቼው ነው እኮ እኔ የዓለማዊው ነገር ይዞኝ ነው። በእናትህ እሺ አሁን ቃል ግባልኝ፣ አክብርልኝ ልደቴን።
40ኛ ዓመትሽን አከብርልሻለሁ።
አዎ አክብርልኝ፣ እውነቴን ነው የምልህ ማለት ነው።
አላስገባም።
40ኛ ዓመቴን ካላ መቼም አትረሳውም መቼም ብዬ ተስፋ አለኝ።
40ኛ።